ሰላም ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን ስለ ማግኒዥየም እንመለከታለን። ማግኒዥየም የተባለው ማዕድን ለሰውነታችን ምን ጥቅሞችን ይሰጠናል? ለምን ያስፈልገናል? እንዲሁም ደግሞ የማግኒዥየም ምንጮች የሆኑ ምግቦች የትኞቹ ናቸው የሚለውን በዚህ ቪዲዮ የምጠቁማችሁ ይሆናል። ጠቃሚና አስተማሪ ስለሆነ እስከ መጨረሻው እንድትመለከቱትና እንዲሁም ደግሞ share ን በማድረግ ሌሎችም እንዲማሩበት እንድታደርጉ በትህትና እየጠየቅኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ ይሆንላችሁ። ማግኒዥየም ከሰባቱ አስፈላጊ micronutrient ኦች ውስጥ አንዱ ነው። እነዚህ micronutrient ኦች በትልቅ መጠን የሚያስፈልጉን ማዕድናት ናቸው። በቀን እስከ 100 ሚሊግራም ለሰውነታችን ያስፈልጋሉ። ማግኒዥየም ለብዙ የሰውነት ተግባራት አስፈላጊ ነው። ይህንን ማዕድን በበቂ መጠን ማግኘት ስር የሰደዱ በሽታዎችን ለመከላከል ወይም ለማከም ይረዳል። ለምሳሌ እንደ አልዛይመር በሽታ፣ አይነት 2 የስኳር በሽታ፣ የልብና የደም ቧንቧ በሽታ እንዲሁም ደግሞ ማይግሬንን ጨምሮ ለመከላከል የሚረዳን ማዕድን ነው። ለመግቢያ ያክል ስለ ማግኒዥየም ይህንን ያህል ካልን ማግኒዥየም የሚሰጠውን የጤና ጥቅሞች ደግሞ አሁን ቀጥለን እንመልከት። አንደኛ፣ ለአጥንት ጤና ጠቃሚ ነው። ለአጥንት ጤና ካልሽየም የታወቀ ማዕድን ቢሆንም ማግኒዥየምም ለጤናማ አጥንት አስፈላጊ ነው። በቂ ማግኒዥየም ማግኘት ለአጥንት ጤንነትና የአጥንት መሳሳት በሽታን ወይም ደግሞ osteoporosis ን የመጋለጥ እድልን ይቀንሳል። ማግኒዥየም የአጥንት ጤናን በቀጥታም ሆነ በተዘዋዋሪ ይጠብቃል። ለአጥንት ጤና ጠቃሚ የሆኑ የካልሽየም እና የቫይታሚን ዲ ንጥረ ነገሮችን ለማመጣጠን ይረዳል። ሁለተኛ፣ የስኳር በሽታን ይከላከላል። ጥናቶች ማግኒዥየም መመገብ አይነት 2 የስኳር በሽታን ለመከላከል እንደሚረዳ ይጠቁማሉ። ይህ የሆነበት ምክንያት ማግኒዥየም በግሉኮስ ቁጥጥርና በኢንሱሊን metabolism ውስጥ ወሳኝ ሚና ስላለው ነው። በ2015 በዓለም የስኳር ህመም ጆርናል ላይ እንደተዘገበው አብዛኞቹ ባይሆኑም የስኳር ህመም ያለባቸው ሰዎች ዝቅተኛ ማግኒዥየም አላቸው። የማግኒዥየም እጥረት የኢንሱሊን አጠቃቀምን ሊቀንስ ይችላል። ይህ ደግሞ ከአይነት 2 የስኳር ህመም በፊት የሚከሰት በሽታ ነው። በሌላ በኩል የኢንሱሊን አጠቃቀም መቀነስ ዝቅተኛ የማግኒዥየም መጠን እንዲኖር ያደርጋል። ሶስተኛ፣ የልብ ጤናን ይጠብቃል። ማግኒዥየም የልብን ጤንነትና ጥንካሬ ለመጠበቅ አስፈላጊ የሆነ ማዕድን ነው። የልብ ምትን በመደበኛነት ይቆጣጠራል፣ የደም ግፊትን ይቆጣጠራል፣ እንዲሁም ደግሞ ኮሌስትሮልን ይቆጣጠራል፣ እንዲሁም ደግሞ ኮሌስትሮልን ያመጣጥናል። ማግኒዥየም በተጨማሪ የልብ ህመምን ይከላከላል፣ የስትሮክ መከሰትን ይከላከላል፣ እንዲሁም ደግሞ የደም ግፊት መጨመርን ይከላከላል። ከፍተኛ የማግኒዥየም መጠን የልብና የደም ቧንቧ በሽታ ተጋላጭነትን በ30% የሚቀንስ ይሆናል። አራተኛ፣ ጭንቀትን ያስወግዳል። ማግኒዥየም በሰውነታችን ውስጥ ያለውን የጭንቀት ሆርሞን cortisol እንዲቀንስ ይረዳል። ይህም ዘና ለማለት እናም ጭንቀትን በተገቢው መንገድ ለመቆጣጠር ይረዳናል። ብዙ ጊዜ ጭንቀት ካለባችሁ በቂ ማግኒዥየም በሰውነታችሁ ውስጥ እንደሌለ ሊጠቁም ይችላል። በዚህ ጊዜ ለጭንቀትና ለድብርት የመጋለጥ እድላችሁ ከፍተኛ ነው። በተጨማሪም ማግኒዥየም የአእምሮ ጤናንም ይጠብቃል። አምስተኛ፣ የ metabolic ጤናን ይጠብቃል። ማግኒዥየም ሰውነታችን ፕሮቲንና ስብ እንዲጠቀም እናም በደም ውስጥ ያለውን የስኳር መጠንም ለመቆጣጠር የሚረዳን ማዕድን ነው። በቂ የማግኒዥየም መጠን መውሰድ አይነት 2 የስኳር በሽታ የመያዝ እድልን ይቀንሳል። ማግኒዥየም በደም ውስጥ ያለውን የስኳር መጠን ለመቆጣጠር አስፈላጊ የሆነውን ኢንሱሊንን በመጠቀም ሰውነታችን የተሻለ እንዲሆን ይረዳል። ስድስተኛ፣ ለእንቅልፍ ይረዳል። ማግኒዥየም ለእንቅልፍ ወሳኝ የሆነውን GABA የተባለ የአንጎል ኬሚካል በመቆጣጠር እንቅልፋችንን ለማሻሻል ይረዳል። የእንቅልፍ ችግር ማለትም መተኛት አለመቻል የማግኒዥየም እጥረት አንዱ ምልክት ነው። ማግኒዥየም ጡንቻዎቻችንን ለማዝናናትና የነርቭ ስርዓታችንን ለመቆጣጠር ይረዳል። ይህ ማለት ደግሞ የተሻለ እንቅልፍ እንዲኖረን ያስችላል። ሰባተኛ፣ ማይግሬንን ይቀንሳል። የማይግሬን ራስ ምታት በጣም ከባድ ህመም ሲሆን የማቅለሽለሽ ስሜት እንዲሰማችሁና ብርሃንና ጫጫታን መቋቋም እንዳትችሉ ሊያደርግ ይችላል። አንዳንድ ጥናቶች እንዳረጋገጡት ማይግሬን ያለባቸው ሰዎች በሰውነታቸው ውስጥ በቂ ማግኒዥየም የላቸውም። የማግኒዥየም እጥረት በማይግሬን ታማሚዎች ውስጥ በግማሽ መጠን ያህል ይኖራል። የማግኒዥየም supplement ም ማይግሬን ላለባቸው ሰዎች ጠቃሚ ነው።
ስምንተኛ፣ የምግብ መፈጨት ጤናን ይጠብቃል። ማግኒዥየም የምግብ መፍጫ ስርዓት በደንብ እንዲሰራ ለመርዳት አስፈላጊ ማዕድን ነው። ማግኒዥየም ምግብን ለመከፋፈል ይረዳል፣ እናም ሰውነታችን ንጥረ ምግቦችን ወደ ደም ውስጥ እንዲወስድ ይረዳል። እንዲሁም የሆድ ጡንቻዎችን በማዝናናትና ሰገራን ለማለስለስ ውሃ በመስጠት ድርቀትን ይከላከላል። ማግኒዥየም በለውዝ፣ አትክልትና ባቄላን ጨምሮ በተለያዩ ምግቦች ውስጥ የሚገኝ ማዕድን ነው። ዘጠነኛ፣ የወር አበባ ምልክቶችን ይቀንሳል። የወር አበባ ምልክቶች በወር አበባ ዑደት ውስጥ የሚከሰቱ ምቾት የሚነሱ ምልክቶች ናቸው። እነዚህም የወገብ ህመም፣ የሆድ ህመም፣ የስሜት መለዋወጥ እንዲሁም ደግሞ ድካም ናቸው። አንዳንድ ጥናቶች እንደሚጠቁሙት ማግኒዥየም እነዚህን የወር አበባ ህመም ምልክቶችን ለመቀነስ ይረዳል። በወር አበባ ዑደት ውስጥ የማግኒዥየም መጠን በሰውነታችሁ ውስጥ የሚለዋወጥ ይሆናል። ስለዚህም በዚህ ወቅት የማግኒዥየም supplement መውሰድ የህመም ምልክቶችን ለመቀነስ ይረዳችኋል። እነዚህ በአጠቃላይ ዋና ዋና የሚባሉ ማግኒዥየም የተባለው ማዕድን የሚሰጠን የጤና ጥቅሞች ናቸው ማለት ነው። ታዲያ ማግኒዥየምን ከየት ማግኘት ይቻላል? ወይም ደግሞ የማግኒዥየም ምንጭ የሆኑ ምግቦች የትኞቹ ናቸው ለሚለው ደግሞ ማግኒዥየምን በከፍተኛ መጠን የያዙ ምግቦች spinach፣ የዱባ ፍሬ፣ ቆስጣ፣ ጥቁር ቸኮሌት፣ የቺያ ዘር፣ ባቄላ እንዲሁም ደግሞ ለውዝ ናቸው። አሳም በተወሰነ መጠን ማግኒዥየም አለው። ለምሳሌ ያክል spinach 156 ሚሊግራም ወይም ደግሞ 37% በዕለት የሚያስፈልገንን ማግኒዥየም ይሰጠናል። የዱባ ፍሬም እንደዚሁ 156 ሚሊግራም ወይም 37% በዕለት የሚያስፈልገንን ማግኒዥየም ይሰጠናል። ቆስጣ 150 ሚሊግራም ወይም 36% በዕለት የሚያስፈልገንን ይሰጠናል። ጥቁር ቸኮሌት 129 ሚሊግራም ወይም ደግሞ 31% በዕለት የሚያስፈልገንን ማግኒዥየም ይሰጠናል። የቺያ ዘር 111 ሚሊግራም ወይም 29% ይሰጠናል። ባቄላ 120 ሚሊግራም ወይም 28% ማግኒዥየም ይሰጠናል። እንዲሁም ደግሞ ለውዝ 80 ሚሊግራም ወይም በዕለት የሚያስፈልገንን 19% ማግኒዥየም ይሰጠናል ማለት ነው። የማግኒዥየም ፍላጎታችን ከምንመገበው ምግብ በቀን ለወንዶች ከ400 እስከ 420 ሚሊግራም ማግኒዥየም ያስፈልግ ሲሆን ለሴቶች ደግሞ ከ320 እስከ 360 ሚሊግራም ማግኒዥየም ያስፈልጋቸዋል። በዚህን ያህል መጠን ማግኒዥየምን ከምንመገበው ምግብ ማግኘት ይኖርብናል ማለት ነው። ነገር ግን አንዳንድ መድኃኒቶች ማግኒዥየምን ከሰውነታችን ሊቀንሱ ይችላሉ። በተጨማሪም የማግኒዥየም supplement የአንዳንድ መድኃኒቶችን ተግባር እንዲቀንስ ሊያደርግ ይችላል። እነዚህ መድኃኒቶች ስንመለከት የመጀመሪያዎቹ አንቲባዮቲኮች ናቸው። የማግኒዥየም supplement አንዳንድ አንቲባዮቲኮች እንዳይሰሩ ሊያደርግ ይችላል። ሌላው ደግሞ የደም ግፊት የሚቀንሱ መድኃኒቶች ናቸው። ማግኒዥየም የደም ግፊትን ሊቀንስ ስለሚችል የደም ግፊት መድኃኒት የሚወስዱ ሰዎች supplement ከመውሰዳቸው በፊት መጀመሪያ ከሐኪማቸው ጋር መመካከር ይኖርባቸዋል። ሌላው diuretics የሚባሉ መድኃኒቶች አሉ። የ diuretics መድኃኒቶችም ማግኒዥየም ከሰውነታችን እንዲቀንስ ሊያደርጉ ይችላሉ። ስለዚህም ታዲያ የማግኒዥየም እጥረት ሊያስከትሉ ይችላሉ ማለት ነው። ሌላው የ acid reflux ን ለማከም የሚያገለግሉ መድኃኒቶች ናቸው። እነዚህ መድኃኒቶች የማግኒዥየም እጥረት አደጋን ሊያስከትሉ ይችላሉ። እንዲሁም የደም ስኳርን የሚቀንሱ መድኃኒቶችም የማግኒዥየም እጥረትን ሊያስከትሉ ይችላሉ። ስለዚህ እነዚህ መድኃኒቶች ስትጠቀሙ ጥንቃቄ ማድረግ ይጠበቅባችኋል። ማግኒዥየምን ሊቀንሱ ይችላሉ። እንዲሁም ደግሞ የማግኒዥየም supplement ን ከመውሰዳችሁ በፊት የምትወስዱት ማንኛውም መድኃኒት ካለ ከሐኪም ጋር መመካከር ይጠበቅባችኋል ማለት ነው። ምክንያቱም የማግኒዥየም supplement አንዳንድ መድኃኒቶች እንዳይሰሩ ሊያደርግ ስለሚችል ነው ማለት ነው። በአጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። በቀጣይ ደግሞ ስለ ማግኒዥየም እጥረት የምንመለከት ይሆናል። የማግኒዥየም እጥረት ምልክቶች ምንድናቸው የሚለውን በሌላ ቪዲዮ የምንመለከተው ይሆናል። ለዛሬ በዚህ ይብቃን። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።